እንኳን ደህና ቆያችሁኝ። የመጣሁት ያው ከወንጂ ወረዳ ነው የመጣሁት። ኢየሱስ ጌታ ነው። እስቲ እዚህ ቤት ላለው ክብር እስቲ አንዴ እውነት ነው ብላችሁ፣ እኔ እንደሚታወቀው እዚህ ቤት ነው ጌታን የተቀበልኩት። ከሚገባ በላይ amazing። እኔ በቃ እንዴት ምኑ ነው የምናገረው? ምኑን ትቼ ምኑን ላንሳው? እዚህ ቤት የተደረገልኝን ማለት ነው። ጌታ በዚህ ባሪያ በነቢይ ሄኖክ ተጠቅሞ እዚህ ቤት ብዙ ቃል ተናግሮኝ የሆነው ሁሉ ሆኗል። Even እዚህ ጋር ከቃሎች ከወጡት በላይ በጣም ወንጂን ወዳታለሁ እና ስለ ወንጂ በጣም እማልድ ነበረ እና ምን ብሎ ቃል ሰጠኝ? እኔ ጌታ ምን ብሎ በባሪያው ቃል ሰጠኝ? የወንጂ አርበኛ አድርጌ ፈትቼ ለቅቄሻለሁ አለኝ። ኢየሱስ ጌታ ነው። እና በቃ ስለ ወንጂ እጨነቃለሁ። ሚኒባስ ሙሉ ነው ይዤ የምመጣው ሰው። ያ ሚኒባስ ሙሉ ሰው አያፍርም። መጥቶ ባይመሰክር ቢፈራ እንኳን ለእኔ ምስክርነት አለኝ። እግዚአብሔር በሚያውቀው ልጅ ያልወለደ ልጅ ወልዶ ክብር ይሁንለት ኢየሱስ። ረጅም ጊዜ ታማ ነበር። ጥንታዊት ከተማ ትባላለች። ባሏ አሜሪካ ነው። ልጆቿና እሷ እዚህ ናቸው። በሚገርም ሁኔታ ረጅም ጊዜ ለሕክምና እህቶቿም ሊወስዷት ፈለጉ። በፍጹም አይሳካም። እህቷ እስቲ ጸልይ ትዕግስት ስለኝ እኔ ሌሊት ተንበርክኬ ብቻ አይደለም ነብይ ሄኖክ ጋር ሄጄ በተሰጠኝ ቅባት ጸልያለሁ ይሳካል አልኳት። ኢየሱስ ጌታ ነው። እቺ ሴት ብዙም ሳትቆይ ለእኔ ከተነገረኝ እሷ ረጅም ጊዜ ብዙ አመት ቆይታለች እና ከባሏ ተገናኝታ አሁን አሜሪካ ሄዳለች እና እዚህ ምስክርነት አለኝ ብዬ ነው። ጌታ ኢየሱስ ጌታ ነው። ክብር ይሁንለት። አሁን በጤንነት ትገኛለች። እግዚአብሔር ይመስገን። ለረጅም ጊዜ አማት ነበር። ክብር ይሁንለት።
አሜን።
መንፈስ ቅዱስ። ሌላው እንደሚታወቀው አፈር ይዤ መጥቼ ነበር። ነብዬ ትዝ ይልህ እንደሆነ አፈርና ስኳር ይዤ መጣሁ። ግራ ገባው። እሱ ምንድን ነው እሱ ሲለኝ እንድትጸልይ ነው። ወንጂ 13 ዓመታችን ነው። 2013 ነሐሴ ላይ ነው። ለምን ቆየሽ ብትለኝ እያጠራቀምኩ መሰክራለሁ ስል በዛብኝ በቃ እና ሸክም መሸከም ስለሌለብኝ ብዬ ነው። ከዛ 2013 ነሐሴ ላይ መጣሁና እዚህ አፈሩን ይዤ ጸልይልን፣ ለወንጂ ወዛደር ተጎድቷል፣ እባክህ ጸልይልን፣ 13 ዓመት ደሞዝ አልተጨመረም። ይሄም መንገድ ይኸው እኔ ሳልወለድ የነበረ ነው። እንደውም ሚዲያ ላይ ነገር ነበር ታውቃላችሁ ብዙዎቻችሁ። ይኸው አስፋልቱንም አሰራ። ለምን እንደሆነ አላውቅም። ይሄ አስፋልት ብዙ ታግለናል በየስብሰባው ሊመለስልን አልቻለም አልኩና ያንን ይዘን መጣን። ሃይላንድም ከዚህ ወሰድኩ። አፈሩን የተጸለየበትን ቃል አወጣና ያንን አፈር እንደዚህ ይዞ ነው የጸለየውና ያንን እየበጠበጥን ከቆርቆሮ ፋብሪካ እየረጨን ሄድን። እንደ ሞኝነት ጌታን በሞኝነት ከተቀበላችሁ ያደርጋል።
አሜን።
በእናቴ እድሜ ያስባችኋል። እኔ ስድስተኛ ልጅ ነኝ ለቤቱ ማለት ነው። በዛን ጊዜ የተጀመረ ያልተሰራ መንገድ ጅምሩ አሁን ሄዶ ሄዶ መልካይዳ የሚባል ጋር ወይ ኬላ ላይ ደርሷል። ኢየሱስ ጌታ ነው።
ጌታ ይባረክ።
መንፈስ ቅዱስ በእውነት የተቀመጡ አመራሮችን ከእግዚአብሔር በታች ፈራ እግዚአብሔር የሞላባቸው ትጥቃቸውን ይዘው አሁንም ጀምረዋል። ትላንትና ድረስ ትግል ላይ ነኝ እኔና አይዞሽ በቃ የወረዳው ኃላፊ ምንድን ነው እየተሰራ ያለው ብዬ ጠየቅኩ አልኩት። ተይ ካቆመበት ይቀጥላል እንዳትፈሪ አለኝ። ኢየሱስ ጌታ ነው። መንገዱ ተጀምሯል። አሁንም እንዲቀጥል ቃል ታወጣልና ሆነ።
ይሁን አለ። እሺ።
ኢየሱስ ጌታ ነው።
አሜን።
የደሞዙን ደግሞ እንዳልኳቸው 13 ዓመት ነው የቆየው። 13 ዓመት ነሐሴ ተናግሬ በሞኝነት ተቀበሉት። ህዳር እና ታህሳስ ላይ 100% ተጨመረላቸው። ክብር ይሁንለት ኢየሱስ፣ ክብር ይሁንለት። ትንሿን ያላመሰገነ ትልቁን አያገኝም። በምስክርነት ውስጥ ድል አለ። ኢየሱስ ጌታ ነው። በቀደምም ልጄ ድርቅርቅ ብላብኝ ጌታ ሆይ ሌሊት ተነስቼ እውነት ቀብታኝ እንደሆነ እኔ በሌለሁበት እኔ ለቅሶ ላይ ነበርኩ አዳማ ወንጂ ላይ ልጄ 10 ሰዓት ላይ ድርቅርቅ አለች ተባለ። ኢየሱስ ጌታ ነው። ተንበርክኬ እውነት ነቢይ ሄኖክ ላይ ቃል ቀብታኝ እንደሆነ ከእኔ እዚህ ስናገር ልጄ ላይ ይውደቅ ብዬ ቃል እያወጣ ቤት ሙሉ ሀዘንተኞችን እያስለቀስኩ ስጸልይ ጌታ ነው። ልጄ ነፍስ ዘርታ ዛሬ ከሞት አፋፍ ተርፋልኛለች። ክብር ለሱ ይሁንለት። ለጌታ ክብር አምጡለት።
አሜን።
ሲቀጥል ደግሞ ወደ እሷ ልምጣላችሁ። እዚህ ጋር ግንቦት ለግንባታ፣ ያው እኔ ግንቦት ለግንባታ እኛ ቤት ማልቀስ የምቆምበት ነው። ሶስት ወንድም ሞቶኝ ሞቶኝ እዚህ ቤት መጥቼ ነው ማልቀስ ያቆምኩት። እሷን refer ተደረገች ወደ እኔ ማለት ነው። እህቷ ኩላሊት dialysis ልትደረግ ነው፣ ቲጂ የባክሽን ሲሉኝ ድንገት ነው ብድግ ብዬ የመጣሁት። ድንገት መጣንና ነይ ዘር እንዘራለን፣ ቃል አውጥተሽ ትሄጃለሽ፣ ነቢይ ሄኖክ ይጸልይልሻል፣ ነይ ይዤሽ ወደ መድረክ እወጣለሁ አልኳት። ነይ ይዣት መጣሁ እዚህ ጋር ማለት ነው። ነቢይ ሄኖክ ለምስክርነት ሁለታችሁም ትመጣላችሁ ብሎ ፈቶ ለቀቀን ማለት ነው። በእሷ አንደበት ብትናገር ደስ ይለኛል።
ኢየሱስ ጌታ ነው። ያላሳፈረን እግዚአብሔር ይባረክ። በእውነት ለቤተሰቦቼና ለእኔ የደረሰ እግዚአብሔር ይባረክ።
አሜን።
በቤታችን እምባን ያበሰ እግዚአብሔር ይባረክ።
አሜን።
እህቴ ደብረ ዘይት ነው የምትኖረው። ከማህፀን ውጪ እርግዝና ተባለችና ብዙ ደም ፈሰሳት። በጣም ብዙ ደም ማለት ነው። ግንቦት 19 ላይ የዛሬ 2 ወር ማለት ነው። እና ያንን ደም ጠርገን እናወጣለን ሲሉ ከአቅማቸው በላይ ሆነ። ስለዚህ surgery መደረግ አለባት። ለ surgery የሚያበቃ ደግሞ ደም የላት፣ ብዙ ደም ስለፈሰሳት ማለት ነው። ስለዚህ ምንድነው መደረግ ያለበት? የሰው ደም ይሰጣት ተባለ። የሰው ደም ወሰደች፣ ወደ 11 unit የሰው ደም ማለት ነው። ያም ሆኖ ግን ያ ሲደረግ ግን የት ነበረች እሷ? ICU room ነበረች፣ ራሷን አታውቅም። ከዛ የደብረ ዘይቶቹ ዶክተሮች ታገሉ ታገሉ፣ ምንም ማድረግ አልቻሉም። ስለዚህ ማድረግ የሚችሉት ምንድነው? Refer ጥቁር አንበሳ። ጥቁር አንበሳ ደወልን፣ የምናውቀው ሐኪም ነበረ። ለምንድነው የምንመጣው? Dialysis ልትደረግ ግን ቦታ የለንም ተባልን፣ ጥቁር አንበሳ ማለት ነው። ለ dialysis የሚጠብቅ ብዙ ሰው ወረፋ አለ። ስለዚህ የግል ሆስፒታል ሞከርን ሞከርን፣ ኢትዮ ጠቢብ ሆስፒታል በግል አስገባናት። እዛ ሆና ልክ ሐሙስ ለታ ማለት ነው ግንቦት 20 ምናምን ከዛ እዚህ መጣሁኝ። ልክ እሷን ከ ICU room ይዘዋት ወደ dialysis room ሲገቡ ስናያት ራሷን አታውቅም ምንም ማለት ነው። ለግሉኮስ በወጓት ቀዳዳ ሁሉ ከሰውነቷ ፈሳሽ ይወጣል። ምንም ማድረግ አልችልም። አንድ ቀን እሷ ይዛኝ መታኝ መጥቼ ቸርቹን አይቼዋለሁ። እሷ ወደ dialysis room ስትገባ ቀጥታ ራይድ ይዤ እዚህ ነው የመጣሁት። ከዛ እዚህ ጋር እሷን አገኘኋት። ቲጂዬ ስላት ነይ ብላኝ እጄን ይዛኝ እዚህ ጋር መጣች። ለነብይ ነገረችው። እንደዚህ እንደዚህ ነው እህቷን ICU room ጥላን የመጣችው ስትል ምንም አትሆንም ለምስክርነት ትመጣላችኋል። እግዚአብሔር ይመስገን። ከእሷ በፊት ICU room የገቡ 15 ቀን 20 ቀን የሆናቸው ሰዎች እያሉ እሷ ወዲያው recover አድርጋ ወደ ward ወጣች በ3 ቀን ማለት ነው።
ክብር ለኢየሱስ ይሁን።
አሜን ሃሌሉያ። እግዚአብሔር አላሳፈረንም።
አሜን።
በእውነት በእኛ ቤት ሀዘን አልሆነም።
አሜን።
ግንቦት ወር ላይ ተማምሎ የወጣውን ጠላት አሳፍሮልን።
አሜን።
ሃሌሉያ። በእውነት እግዚአብሔር ይባረክ። ድና ወደ ቤቷ ገብታለች። ግን በጭንቀት ምክንያት ብለው ምንድነው የኩላሊት ቁስለት ብለው ነው ዛሬ መምጣት ያልቻለችው። አሁንም ቃል ታወጣለህ፣ መታ ትመሰክራለች።
በጌታ በኢየሱስ ክርስቶስ ስም ራሷ መታ እዚህ ትመሰክራለች።
አሜን።
ይሁን አለ።
ሆነ።
ጌታ ይባረክ። አዎ።
እናንተ በሞኝነት ጌታን አምልኩት። እዚህ ጋር ቆሞ አሁንም ነብዬ ምን እንዳለ ታውቃላችሁ? ለፍተህ ግረህ ጥረህ ብለህ ይላል አለ መጽሐፍ ቅዱስ። ደግሞ የታምራት አለ አለ። አትረሳም።
አዎ፣ እንዴት ረሳዋለሁ?
እኔ ቃሉን እንደ ሞኝ እየተቀበልኩ ይዤ እየሄድኩ ማስፈጸም ነው።
አሜን።
እዛ ላይ ተንበርክኮ መጸለይ ነው።
አሜን።
ይኸው እኔም እናቴም ስንጨርስ finishing ኡ ይሻላል ብዬ ነው። ምን የመሰለ L shape ቤት እየተሰራልኝ።
ክብር ለኢየሱስ ይሁን።
ተባረክ። ዘመናችሁ ይባረክ።
አሜን።
ሀይሚዬ ዘመናችሁ ይባረክ።
አሜን።
አገልጋዮች እንዲህ የወንጅን ሰው ይዤ ስመጣ ስለምታከብሩኝ ተባረኩ።
አሜን። እንወድሻለን። ተባረክ።
መጀመሪያ አልማዝ እባላለሁ። የመጣሁት ከኤርትራ ነው። እኔ የ GPS አባል ነኝ። በ usher team እና በዲቦራ team አገለግላለሁ። እዚህ church 4 አመት 8 ወር ሆነኛል። Almost 5 አመቴ ማለት ነው። አገልግሎት ካጀመርኩ ወደ 3 አመቴ። ጌታ ያደረገልኝ እዚህ ቤት ብዙ ነው። በጣም በዚህ 5 ደቂቃ 10 ደቂቃ የሚናገረው ነገር አይደለም፣ ብዙ ማለት ነው። ግን ትናንትና የሆነ ነገር በቃ ትናንትና ጌታ ያደረገው ነገር እኔ ለጓደኛዬ ብዬ ነው ጸሎት ቤት የገባሁ። ከቤት ሲወጣ ግን ነገሬ እዚህ ይሰራል። ከቤት ሲወጣ ገና የእሷ ገብቼ የኔ ነገሬ ደግሞ እዚህ case number ኡ በባለቤቴ ነው። ግን እዛ medical interview ምናምን ስናደርግ ስልኩ የሁለታችን፣ ግን ዋናው ተጠሪ እሱ ነው። እኔ ከቤት ሲሄድ ግን እዛ ሆኜ ራሱ ስልኬ ይደወላል፣ ለእኔ ተደውሎ ነው የሚነገረኝ እያልኩ ነው የወጣሁት።
Amazing.
አጋጣሚ አማኒ እግዚአብሔር ባርከው፣ በቃ ጸሎቱ ልዩ ነበር። የዘገየ ነገር ነገራቸው የሚሰራ ጊዜ አሁን ነው እያለ ነበር። የእኔ ነው ብዬ ተቀብዬ prophet ሲገባ እንደገና በዚህ ወር የሚሰራ ነገር ነገራቸው የሚሰራ ሲል ዘልዬ ነው የተቀበልኩ። ሀይሜ ፊት ለፊት ነበረች። ያንቺ ነው ያለችን። በቃ እንደዚህ ብዬ ነው የተቀበልኩት። 5 10 ደቂቃ አይሆንም ስልኬ ጮኸ። ስልኬ ስጮህ በቃ እኔ ራሴ ልጮህ ነው። በቃ IOMA Truecaller ያሳያልና IOMA ሲል አፌ እንደዚህ ጭኔ በቃ እንደ ምን እንደምል ጨነቀኝ። Prophet የጸለይ ነው። መውጣት በጣም ከባድ ነው፣ ግን መውጣት ስላለብን እየሮጥኩ ነው በቃ የወጣሁት። ሲወጣ የአማኑኤል ቤተሰብ ናችሁ ሲባል አዎ ከ IOMA ነው ሲለኝ ኢየሱስ በቃ ኢየሱስ ስራ ሰራ ውለዋለሁ ለልጁ። ምን ነው ተረጋጊ፣ ስሚኝ፣ flight ኣችሁ በ August 13 ነው ምን ሲለኝ ኢየሱስ ብቻ ነው የሚለው በቃ። ከዛ ተረጋጊ።
አያ አያ አያ፣ ኢየሱስ ሰራው።
አዎ፣ ኢየሱስ ስራው ሰራ በቤትህ በቃ። ከዛ ልጁ እየሰማሽ ነው ብሎ በትግርኛ እንደገና ተናገረኝ። ስሚኝ እባክሽ ይነግርሽ ቀኑ ጻፊ ዋለኝ። በ13 flight ትኬታችሁ በ1 መጥታችሁ ፈርሙ አለኝ። ጌታ እኔ እንጃ ከዚህ በፊት መቼም ዲቦራዎች በጣም ነው የሚጸልዩልኝ፣ በጣም ከመጠን በላይ። የጸሎት team እግዚአብሔር ይባርካቸው። ባለቤቴ ሁሌ ቃል ይዞ ነው የሚመጣ። ሁሌ በቃ እዚህ ያሉ ሁሉ በሙሉ ማለት ነው። ነገሬ በጣም ነው እኔ እንጃ በጣም የትናንትና በተለይ እኔ ምን ልበል በቃ መጮህ ነው የቀረኝ። በቃ ስልኩ ተደውሎ ራሱ prophet እኮ በቃ አፌ እንደዚህ ነው የጫንኩ በቃ። ግን እንደ እግዚአብሔር የኔ ያደረገው ነገር እዚህ ቤት በጣም በጣም ብዙ ነው።
ክብር ለጌታ።
አዎ prophet በጣም ነው የምወድህ፣ በጣም ነው የሚያከብርህ። አንተ በማክበሬ ተጠቅሜ ያለው አንተ በመውደዴ በእውነት ነግራችሁ እግዚአብሔር ሰዎች አክብሩ፣ ውደዱ ለራሳችሁ ስትሉ እንጂ እነሱ በቃ አንድ የወደዳቸው አለ ያከበራቸው አለ፣ ምንም የሚያመጣ ነገር የለም። ለራሳችሁ ለራሳችሁ በቃ በራሴ ስላየሁት በጣም እኔ አይነ ሞልቼ ማየት ነው የሚፈራው። በጣም ነው የሚያከብረው። በቃ ሀይሜ በጣም ነው የምወዳችሁ፣ ግን በቃ ሰራልኝ።
አሜን።
እግዚአብሔር ይመስገን። አሁን flight ኤ 2 ሳምንት በኋላ ነው ከአራት ልጆቼና ከባለቤቴ እግዚአብሔር በቃ አሜን።
ክብር ለጌታ። ወደ ካናዳ።
ካናዳ።
ሃሌሉያ።
አሜን አሜን። እግዚአብሔር ይመስገን።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።